ሁለት ጨረሱ። ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሶስተኛው ምሳሌ በመርከብ አሳዩን። በዚህ ጨርሳለሁ፣ የራሳችሁ ፕሮግራም ስላላችሁ ማለት ነው። ምን አሉ? በመልካም የሚያዙ ሰዎችና ወንጀል ላይ የወደቁ ሰዎች ምሳሌያቸው አሉ መርከብ ላይ እጣ ተጣጥለው እንደወጡ ነው አሉ። ከፊሎቹ ከታች ሆኑ መርከቡ ላይ፣ ከፊሎቹ ከላይ ሆኑ። ከላይ የሆኑት አላህን ፈሪዎቹ ናቸው፣ ዑለማዎቹ፣ ዲንን አዋቂ ተብዬዎቹ ማለት ነው። ከታች ያሉት ውሃ በፈለጉ ቁጥር እየረገጡ ይወጡና መርከብ ላይ አይደል የተሳፈሩት? ከዛ ምን ያደርጋሉ? ባህር ላይ ሄደው ውሃ አውጥተው ይመለሳሉ። ከዛ ምን አሉ? ሐሳብ አመጡ። ታች ያሉት እላይ ያሉትን ከምናስቸግር አሉ መርከቧን እዚህ ጋር ቀደድ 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 አድርገን ውሃ በዚህ በኩል ለምን አናስገባም አሉ። ይሄ የነብዩ ንግግር ነው የምነግርህ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሊሰሩ የፈለጉትን ነገር ዝም ካሏቸውና እጃቸውን ካልያዟቸው ተያይዘው ጠፉ አሉ። እጃቸውን ከያዛቸው ግን ነጀው ወነጀው ጀሚአን፣ አብረው እነዚህም ወንጀለኞቹም አላህም ፈሪዎቹም ነጃ ይወጣሉ አለ። ምሳሌውን በደንብ እናብራራው። ዑለማ ተቀምጦ ኡስታዝ ተቀምጦ ለዱንያ አድሮ ማለት ነው ይህን የሽርክ አርስት ዝም ካለ፣ ሽርክ ዝም የሚባል ነው ወንድሞቼ? አይደለም አይደለ? እስቲ እንዲያውም ፋይሉን ካገኘሁት አንዴ ልሞክርላችሁ። ብቻ ባለፈው ተሰምቷል። በስልጥኛ ምን የሚልበት ማለት ነው? ሰውየው ድረሱልን እያለ ይጣራል። ተመልከት። ይሄን ሽርክ፣ ይሄን ቢድዓ እኛ መሃል ያለውን፣ ይሄን አመፀኝነት እኛ መሃል ያለውን የዲን ሰዎች ዝም ካሉት ምን ይሆናል? በተለይ ዑለማ፣ ሙፍቲ፣ ዶክተር ምናምን የሚባሉት ዝም ካሉት ምን ይሆናል? የሆነ ወጣት ተነስቶ ሲናገር ምን ይባላል? እናንተ ንገሩኝ። ትላንት መጥተህ ወንጀል ቢሆን ኖሮ የእውነት እነ ሸህ ገሌ ዝም ይሉ ነበር? እነ ኡስታዝ ገሌ ዝም ይሉ ነበር? ሆን ብላችሁ እንጂ ይባላል አይባልም? ይባላል። እነዚህ ዑለማዎችስ ቢናገሩ ኖሮ ከታች ያሉት ሰዎች ሲናገሩ ህዝቡ ፈርቶ ዝም ይል ነበር አይደል? አሁንስ? አሁንማ ነገሩ ተገለበጠና ዑለማን ማሳሳትም ቀላል ሆኗል። የሆነ ፈትዋ ስትፈልግ ቀድመህ አሊም ተብየውን ቤት በጋርደ ትጠራዋለህ። ዛሬ አብልታ ጠጥተህ ትሸኘዋለህ። ከዛ ነገ ፎቅ መስራት ፈልገን መንግስት ደግሞ ወለድ ካልበላችሁ ያስቸግራል ብሎናል። አረ ይሄ ነገር እኮ ሐራም ነው ሊል ከሞከረ ካፊሮቹ እኮ በውድድር አላስቀመጡንም ሊጥሉን ነው ይባላል። ከዛ ምን ይለዋል? ይሄማ ደሩራ ነው ይለዋል። ሹፍ ይሄማ ምንድነው? ደሩራ ነው ይለዋል። ሄዶ ባንክ ይወስዳል። ባንክ ሄዶ የሚበደሩ ሰዎች ወንድሞቻችን፣ የሚበላው አጥቶ ባንክ ሄዶ የተበደረ ሰው አይታችሁ ታውቃላችሁ? ለምን ትፈራላችሁ? መንግስት ይይዘኛል መስሏችሁ ነው? በፖለቲካ አልገባንበትም፣ አትፍሩ። ከተያዝኩ ምን ነኝ የሚያዘው? የሚበላው አጥቶ አይደለም እኮ ሰው ባንክ ሄዶ የሚበደረው። ባንክ ሄዶ የሚበደረው ፋብሪካ ለመክፈት ነው። አላህን በረካ ጠይቁት። ከፈጅር በኋላ ምንድነው የምንለው? ማፍወን ቁኑት ላይ ሆነን اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت፣ የሰጠህንን ባርክልን ነው የምንለው። ልጅ ውለድ ሲሉት በቃኝ የሚለው ልጅ ውለድ ሲሉት በቃኝ የሚለው ሰውዬ ባንክ ሄዶ ለመበደር ጊዜ በቃኝ አይልም። ከዛ ግን አላህ ተናግሮ ነበር፣ يمحق الله الربا ويربي الصدقات፣ ሰደቃን ያፋፋታል ሪባን ድምጥማጧን ያጠፋታል ብሎ ነበር አላህ። እንዳለውም አልቀረም። ሄደው ይበደራሉ። አንድ ሁለት ዓመት እፎይታ ጊዜ ሰጥተናቸዋል ሲሏቸው አቺማ ቀላል ናት፣ 8% መክፈል ከ2 ዓመት በኋላ ያው ሸይጧን በደም ስራቸው ሄዶ ያረጋጋቸዋል። ከዛስ የድህነት ቤቱንም ያስሸጡታል፣ መች ፎቁን ብቻ። መጨረሻ ላይ እገሌ እኮ ከሰረ ይባላል። ማንን አማክሮ? ሸይጧንና ሰራዊቶቹን አማክሮ። ይኸው ሽርኩን ላሰማችሁ።
ካሚልንኩም ሸኬ ካመኑና የራመታ ዮምታሙ ከምብሉና ካሚልንኩም ሸኬ ካመኑና። ካሚልንኩም ሸኬ ካመኑና የራመታ ዮምታሙ።
ይሄን ያህል ካሰማኋችሁ በስልጥኛ ሰምታችሁ ነው እንግዲህ የሳቃችሁት፣ በጋዛ ቋንቋችሁ ማለት ነው። ይሄ ግን ሊያስለቅሳችሁ ነበር የሚገባው። ዛሬ ጨዋታ ላይ ወደቅንና ሁሉ ነገር ጨዋታ መስሎ ታየንና ነቢዩ ሰለላሁ ዐለይሂ ወሰለም መዲና ተቀምጠው የመን ውስጥ ቀብር ነበረች፣ የሴት ቀብር የምትመለክ። ምን አሉ? ማን ነው የዚችን የሴት ቀብር የሚገላግለኝ አሉ። አሊ ብን አቢ ጣሊብ ረዲየላሁ አንሁ ሄዶ ከስር ከመሰረቱ ገረሰሰላቸው። ዛሬ በቋንቋችሁ ሽርክ እየተሰራ ሳሰማችሁ እናንተ ትስቃላችሁ። ልታለቅሱ ሲገባችሁ፣ ለዳዕዋ ራሳችሁ ልታዘጋጁ ሲገባችሁ፣ በየገጠሩ ሊቃ በሚባል ቦታ እየሄዳችሁ አባት እናቶቻችሁን ዘመዶቻችሁን ማንቃት ሲገባችሁ ማለት ነው። አሁን እዚህ መጨረሻ ላይ ያለው ምንድን ነው? ባያቀው ነው እንጂ ያልሰሩለት የለም። ሹፍ ማንን ነው የሚለው? ሰይድ ሰልማን የሚባል አለ እዚህ የቃጥባሪዎች አሁን ቦታውን ያዘ የተባለው። ባያቀው ነው እንጂ ያልሰሩለት የለም። እንኳን ለኔ ቀርቶ ይሆናሉ ለዓለም ብሎ የአላህን ስልጣን ለማን አሳልፎ ሰጠው? ባለፈው እዚህ ወራቤ ታስሮ ለነበረው አወቃችሁት? እዚህ እናንተው ክልል ወራቤ ታስሮ የነበረውን ሰውዬ የአላህን ስልጣን አንስቶ ይሰጠዋል። ሰደብኩት ሰደብኩት። ሰዎች ካላህ ውጭ ሲያመልኩት አደለም ሰልማን፣ አደለም ቃጥባሬ፣ አደለም አብሬት፣ እነ ጅብሪል እንኳን ሊመለኩ አይገባም እንላለን። ይሄን ሀቅ እንዳትሰሙ ሰዎች ብዥታ ይጥሉባቸዋል። እኛ ብንሳደብ ማለት ነው፣ የሚሰደቡት ሰዎች እውነት ስድብ ከሆነ የተሳደብ ነው። ሀቅ ከያዙ ምን ይሆናሉ? ሰው ቢሰድባቸው ምን ይሆናሉ? ምንም። ሀቅ ካልያዙስ ባጢላቸው ሲጋለጥ ይሳደባሉ፣ ሰደቃ ይከለክላሉ፣ እንደዚህ ያደርጋሉ። አልሐምዱሊላሂ ረቢል ዓለሚን። በመንዙማ አጭበርባሪዎች ሲጭበረበሩ የነበሩ ባላህ ፍቃድ ተጋለጡ። ስንት ሰው መንዙማ ማለት የእስልምና መቃረቢያ መስሎ ይሰማው ነበረ። ወንድሞች ተሰብስበው ቁጭ ብለው እያንዳንዷን ስንኝ እያሰመሩ ይሄ ሽርክ ነው፣ ይሄ ሽርክ ነው እያሉ በስልጤ እነ ሸሚስባህን ይመስል፣ እነ የለተሞሸህን ይመስል፣ በባህር ዳር፣ በጎንደር፣ በሁሉም ቦታ ለተውሂድ የታገሉ ሰዎች ታግለው ቢያንስ ሽርክ መሆኑን ከ50% በላይ ሰው እንዲያውቅ ተደረገ። አልሐምዱሊላሂ ረቢል ዓለሚን። የሽርክ ሰዎች በየመስጂዱ እንዲፈነጩ አንፈቅድላቸው። የቢድዓ ሰዎች የአላህ ቤቶች ውስጥ እንዲፈነጩ አንፈቅድላቸው። አላህም ይርዳል። የተማሪዎች ፕሮግራም ስላለ በዚሁ አቆማለሁ። አላሁ ስብሓነሁ ወተዓላ የመጣብንን በላ ያንሳልን፣ ወደ ዒልም ወደ እውቀት ይመልሰን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንንም የተውሂድ ሰራዊቶች ያደርገን። ከሸክ፣ ከሽርክ፣ ከኒፋቅ፣ መጥፎ ከተባለ ነገር ሁሉ አላህ ይጠብቀን። ረመዳናችንን እሱ አድርሶን በመልካም ጾመን አላህ የሚቀበለን ያድርገን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት፣ አስተግፊሩከ።